የመጀመሪያ ፕሮግራማችን የሚሆነው እንዲሁ ሰተት ብለን ወደ አጀንዳችን ከመግባታችን በፊት ገጣሚ ኤፍሬም ስዩም ወደዚህ ወደ መድረክ ይመጣል። በጣም የምንወደው የምናከብረው ወንድማችን ነው።
ምንም እንኳ ገጣሚ ለየትኛውም የሰው ልጅ ሕይወት ግድ ቢሰጠውም ይበልጡን ደግሞ ለትዝታው ለኖርበት ስፍራ፣ ቡና ለጠጣበት ስፍራ፣ አብሮ ለተጫወተበት፣ እቁብ ለገባበት፣ እድር ለገባበት፣ ለቅሶ ለደረሰበት ግድ ይሰጠዋል አይደል? የሚሰማኝም ፍርሃት በዚህ መልክ ነው የጻፍኩት። ለገዳይ አደራ የተሰጠ ትውልድ ርዕሱ ነው። ለገዳይ አደራ የተሰጠ ትውልድ። ለገዳይ አደራ የተሰጠ ትውልድ። አሳዛኝ ነው ብለን ስሜት ሆነን ሳንወድ፣ ያሳፍራል ብለን በእርሱም ላይ ሳንፈርድ፣ ከአባቱ ገዳይ ክንድ የወደቀን ትውልድ በማስተዋል ሚዛን በምክንያት አምነን መልኩን ስናሰፍረው፣ ቅርጹን ስናሰላው፣ ይዘቱን ስንለካው ይህንን ይመስላል፣ ይህንን ያክላል። ከዘር ሐረጉ ግንድ የተለየ ትውልድ፣ ከአባቱ ገዳይ ክንድ የወደቀ ትውልድ ወላጄ ነህ ብሎ አባቱን እንዳይወድ አሊያም በአባቱ ላይ በአንዳች እንዳይፈርድ ፍጹም የአባቱን ታሪኩን አያውቅም። እንኳንስ ታሪኩ መልኩም ትዝ አይለውም። ነገር ግን በድንገት አሊያም በምናልባት የወላጅ አባቱን ታሪኩን ቢያውቀው ታሪኩ ድኩም ነው፣ እውነታው ስንኩል ነው። ምክንያቱም ታሪኩን የሰማው ታሪኩን ያወቀው የሟች ስም ሲጠራ ከሚያስበረግገው፣ የቅጠል ኮሽታ ከሚያስደነግጠው ከአባቱ ገዳይ ነው። ይህ ማለት ምንድን ነው? ምንጭን ተጠይፎ ከጎርፍ ውሃ ጨልፎ በመዳፉ ሞልቶ የሚጎነጭ ሰው ህመም አያጣውም ወደ ላይ የሚለው ወደ ታች የሚለው የማለት ያህል ነው። ለገዳይ አደራ የተሰጠ ትውልድ አይወድም፣ አይጠላም፣ አይክድም፣ አያምንም። እንኳንስ ከአንዱ ጥግ መሃል አይገኝም። አባቱን ያስባል፣ አያስታውሰውም። ይሄ ነው የሚባል ያንንም የሚያህል እርሱን ከሚመስሉ መንታ ከሚባሉ መልከኞች መካከል ልዩ መልክ የለውም። እርሱን የሚወክል ታይቶ የሚጠራ ተጠርቶ የሚታወቅ ታውቆ የሚነጠል ድንገት ወይ ምናልባት አለው ቢባል እንኳ ደምቆ አይገኝም። ደምቆ ራሱ ቢገኝ ሁለት ዓይን አይሞላም። ሁለት ዓይን ቢሞላ ልብ ላይ አይደርስም። ለገዳይ አደራ የተሰጠ ትውልድ ሽራፊ ነው እንጂ ሙሉ ቅርጽ የለውም። ይህ አይነት ስብና ያን አይነት ቁመና በአባቱ ደም በኩል እውቀትና ጥበብ ብስለት ነስቷልና ብስለት ወስዷልና ታይቶ የሚዳሰስ ተፈትሎ የሚለበስ እጅግ የበሰሉ ጥያቄዎች ያነሳል። ግና ያሳዝናል። ትንሽ ይቆይና በዚህ መልክ እንዳይሆን ባሳዳጊዎቹ ሴራ አለበትና ሲያዩት የሚቅለሰለስ ሲነኩት የሚፈርስ ለእርሱ ደማቅ ጥያቄ ያ ይሰጠዋል እጅግ ደካማ መልስ። ሆነ ተብሎ ቸል ተብሎ የተረሳ ዘመድ፣ ሆነ ተብሎ ቸል ተብሎ የተካደ ነገድ ያስቃል ሲያለቅስ፣ ያበሽቃል ሲናደድ፣ ቀና ብሎ ሲቆም ይዘማል ሊንጋደድ። ህልሙን ተሸክሞ እግሮቹን ሲያነሳ ተራራውን ወጥቶ ቁልቁለቱን ሲወርድ ቀድሞ እንደነበረው ባለበት ይገኛል አንዲት ጋትን ሳይወርድ አንድ እርምጃ ሳይሄድ።
ለምን? ምንም እንኳን እርሱ ከጀግና ቢወለድ እድገቱ ነውና ከአባቱ ገዳይ ክንድ። ደግሞአለሁ። ምንም እንኳን እርሱ ከጀግና ቢወለድ እድገቱ ነውና ከአባቱ ገዳይ ክንድ። እንዲህ በመሆኑም መሆኑ አይቀርም በአባቱ በኩል ትንቢት የነበረው ቅዠት የቀን ላይ ህልም፣ መጋረጃ የለሽ የምስጢር መድረኩ፣ ድንጋጤ ጣሪያው ፍርሃት ውሃ ልኩ፣ ውሃን ሲጨብጡት መጠኑና ልኩ አይቶ የረሱት ህልም ቁመናና መልኩ ባቦ የሚጠቀለል መወሳሰብ ብቻ መዘባረቅ ብቻ ይሆናል ታሪኩ። በዚህም ምክንያት እንዲህ አይነት ስሪት ይህ አይነት ማንነት ተንጋዶ አድጓልና በአባቶቹ ጠላት። ወደፊት ሊሄድ ሲል ወደ ላይ ይወድቃል። ወደ ላይ ከፍ ሲል ከስር ይንፏቀቃል። ወደ ውስጡ ሲዘል ከስር ይንሳፈፋል። ከዚያም ወዲህ ባላረገው ወዲያም በማያውቀው ማዶ ላይ ይቀጣል። የአባቱን ማንነት ታሪክና እምነት ልቡ እንዲዘነጋ በግድ ይመከራል። የአባቱን ማንነት ታሪክና እምነት ልቡ እንዲዘነጋ በግድ ይመከራል። የገዳይን ግና ልክ እንደ ቃል ጸሎት ማስታወስ እንዲችል በስልት ይገነባል። በዚህ መልክ የመጣም ያን አይነት ስብና፣ በዚህ መልክ ያደገም ያን አይነት ቁመና፣ እምቢኝ በቃኝ ብሎ ባርነት መረረኝ አሻፈረኝ ብሎ አባቱን በመምሰል ተነጥሎ መውጣት መለየት ካልቻለ ከገዳይ አፈና መድረሻ አልባ ሆኖ ራሱን ያገኛል ስም የለሽ ባካና። ደግሞም ለልጆቹ ሽንፈትን ያወርሳል፣ ሀፍረትን ያለብሳል፣ የሰውነትን ልክ የመኖሩን ምክንያት አስመዝብሯልና። እናም በዚህ ታላቅ ስህተት ርስቱን ያደርጋል ማንም የሚገባበት ማንም የሚወጣበት ከልካይ አልባ ወና። ግን ይሄ ሳይሆን በፊት ትንሽ ቀና ብሎ ሁለት አይኑን ቢገልጥ ከአባቱ መኖሪያ ከርስቱ መዲና ይመለከት ነበር ግድግዳው ደረት ላይ የተሰቀለ ጌጥ፣ ሟች ሀገሩን ጠላት ቀልቶ የጣለበት ሰይፍና ጎራዴ ሲያዩት የሚያስደነግጥ። ስለዚህ እኔ እነግርሃለሁ፣ ጆሮ ያለህ ስማ፣ ይበቃል መሸነፍ በድኩም መበለጥ፣ ለገዳይ አደራ የተሰጠ ትውልድ አይኖችህን ግለጥ። ይሄ ግጥም መታሰቢያነቱ ለመላው የአዲስ አበባ ልጆች ነው። የማበረክተውም የአዲስ አበባ ምልክትና ስዕል ለሆነው ለእስክንድር ነጋ ይሆናል።